ትዝታው የሚመለሰው ምን ሲሆን መሰለ? ታቦት የሚባለውን እኔ እመለሳለሁ። ኦርቶዶክስ መመለስ ይችላል። ምንም ችግር የለብኝም። ምንም።
እኛ ቤት የነበረ አንድ ምስኪን ሰው ታስታውሱ ከሆነ አሁን ወጥቷል።
በውሃ አይልም ሲል እመጣለሁ አይልም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እያለን በምናገለግልበት ጊዜ እንግዲህ እኔ ሳድግ በነበረበት ዘመን ሁሉ
ብዙ የሚሳደቡ ስትሰሙ እናንተ ጨንቋችሁ ገርሟችሁ፣ እኔ በጣም አይገርም። ምክንያቱም እነዚህ ሰዎች ከዚህ ውጭ መናገር አይችሉም። ምናልባት አሁን ነገ
ሁሉም ነቢይ ፓስተር አሄ ሁሉም apologist ከቲክቶክ ባገኘው አሄ ካጭር ካጭር ትምህርት።
ካንቺ የሚወለደው ንዑድ ነው ክቡር።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ቤተሰቦች ሁሉ ሰላም ሁሉ አማን። ዛሬም እንደተለመደው ለእናንተ ጠቃሚና አስተማሪ ባልኳቸው ቪዲዮዎች እንግዲህ ይዤላችሁ መጥቻለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ እንደተለመደው like እና subscribe ማድረጋችሁን አትርሱ ማለት ነው። ዛሬም እንግዲህ የሰሞንኛ ወሬዎች እንደምታውቁት ማለት ነው የሐዋዝ ጉዳይ ነው። እንግዲህ ከፕሮቴስታንቱ ዓለም ወይም ከተሐድሶ ዓለም እንግዲህ ወደ ኦርቶዶክሱ ዓለም የመጣው እንግዲህ ወንድማችን እንግዲህ በሱ ዙሪያ በጣም ብዙ ቪዲዮዎች፣ በጣም ብዙ ሀሳቦች እየተንሸራሸሩ ነው ያሉት። ምን ተባሉ፣ ምንስ ምላሽ ተሰጠባቸው የሚሉትን ነገሮችና ከራሱ አንደበት ደግሞ እንዴት እንደተመለሰ ጭምር የሚያስረዱ አዳዲስ ቪዲዮዎችን ይዤላችሁ መጥቻለሁ። ከዛም ጋር ተያይዘው ደግሞ በጣም አስተማሪ የሆኑ ሀሳቦችን የያዙ ቪዲዮዎች ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ በድጋሚ like አድርጋችሁ ይህንን ቪዲዮ ጀምሩት ማለት ነው። አሁን ቀጥታ ወደ ቪዲዮ እንሄዳለን።
በጣም ደስ የሚለው አባት ነው ያገናኘህ። ሲቀበሉኝ እንደ ልጅ ነው የተቀበሉኝ። ክዶ እንደመጣ ቤተክርስቲያንን ረግጦ እንደወጣ እንደዛ አይደለም የተቀበሉኝ። በፍቅር ነው የተቀበሉኝ። በሚያጽናና ቃል ነው የተቀበሉኝ። በቁጣ በተግሳጽ ወይም ደግሞ እኔን ሌላ ጸጸት ውስጥ በሚከት መንገድ አይደለም የተቀበሉኝ እና እሱን ሳስብ ሁልጊዜም አይምሮዬ ውስጥ የመጣው ነገር ምንድን ነው? እግዚአብሔርም እኮ እንደዚህ ነው የተቀበለኝ ብዬ ነው ያሰብኩት ማለት ነው። እና ባገኘኋቸው ንስሐ አባት በኩል በዛ በኩል ደግሞ የእግዚአብሔርን ፍቅር ተመለከትኩበት እና ይሄ ያለ ምክንያት የሆነ ነገር አይደለም። እግዚአብሔር ፈቅዶ ወዶ ያደረገልኝ ነገር እንደሆነ አውቃለሁ። እግዚአብሔር ሁሉንም ነገር ሲገልጥ በሰው በኩል ነው የገለጠው። ያለ ሰው የገለጠው ነገር የለም። ልጁ እንደሚመጣ ከድንግል እንደሚወለድ ሲናገር በሰው በኩል ነው። ሁሉም የምስራች፣ ሁሉም ነገር መልካም የሆነው ነገር ለቤተ ክርስቲያን አገልግሎት እንኳን ሲሰጥ እግዚአብሔር በሰው በኩል ነው ያንን ያደረገው እና እግዚአብሔርም ለእኔ አሁን እጁን ሲዘረጋልኝ እንዲህ ባለ መልኩ በንስሐ አባቴ በኩል እግዚአብሔር ደግሞ ይህንን እድል ዳግመኛ ሰጠኝ። አሁን በመንፈሳዊ ሕይወቴ እግዚአብሔር አባት እንደሰጠኝ አምናለሁ፣ አውቃለሁ። ስለዚህ አሁን የምቸገርበት ነገር የለም ማለት ነው እና ከቤተ ክርስቲያን በተለየሁበትና ከዛ ክብር በጎደልኩበት ነገር እግዚአብሔር ደግሞ መልሶ አከበረኝ። ያሁን በጣም ደስ በሚል ሁኔታ ማለት ነው። ስለዚህ የእግዚአብሔርን ቸርነት የእግዚአብሔርን ምሕረት በዛ ይቻለሁ። እንደውም ቅዱስ አግናጤዎስን በዚህ ነገር በጣም ነው ይበልጥ ይበልጥ በቃ መልእክቱ ልቤ ውስጥ የቀረውና ሲናገር ምን ይላል? ጌታችን መድኃኒታችን ኢየሱስ ክርስቶስ አባቱን እግዚአብሔር አብን እኔና አብ አንድ ነን ብሎ በአንድነት በፊቱ እንዴት እንደሆነ እዛ ፊልጵስዩስ ምዕራፍ 2 ላይ ለሞት ያውም ለመስቀል ሞት የታዘዘ ሆነ፣ አምላክነትን እንደ መቀማት ሳይቆጥር ጌታችን መድኃኒታችን ኢየሱስ ክርስቶስ በፍጹም መታዘዝ ነው በአባቱ ፊት እሱ አምላክ ሆኖ ከአብ ጋራ የተካከለ ሆኖ ሳለ ራሱን ዝቅ ያደረገውና የተገዛው ማለት ነው። ስለዚህ በአብና በወልድ በመንፈስ ቅዱስ መካከል ያለው ህብረት፣ ያለው አንድነት፣ ያለው ይሄ ፍቅር በምእመናን በልጅ በንስሐ አባታቸው በቀሳውስትና ከዛ በኋላ ደግሞ በምእመናን መካከል ልክ እንዲሁ ሊሆን ይገባል ብሎ የስላሴን አንድነት በእኛ ደግሞ በምድር ያለነው ደግሞ ከንስሐ አባታችን ከካህናት ጋር እንዴት ባለ አንድነት ልንኖር እንደሚገባ
Today I'm doing the
በ presbyters ሊሆን ይችላል፣ በ bishop ወይም በጳጳሳት፣ በመነኮሳት፣ በቀሳውስት፣ ደግሞ በእኛ በልጆቻቸው መካከል ያለው መታዘዝ ልክ እንዲህ እንዲሆን እንደሚገባ፣ ከትእዛዛቸው ልንወጣ እንደማይገባ፣ ምክንያቱም
እንግዲህ አድማጭ ተመልካቾች እንደሰማችሁት ነው ማለት ነው። በነገራችን ላይ ወንድም አዋዝን ስትመለከቱት እንግዲህ በጣም በዛም ዓለም እያለ ወይም በኦርቶዶክስ ሳይሆንም በፊት አንዳንድ ጊዜ የሚያንጸባርቃቸውን ባህሪያቶች ስትመለከቱ እጅግ በጣም ከሌሎች ሰዎች ይለያል። እንግዲህ እንደምታውቁት ማለት ነው ሌሎች እንግዲህ ከበረቷ ከቤተ ክርስቲያኑ እንግዲህ በሌላ እምነት የተቀላቀሉ ሰዎች እንደምታውቁት ማለት ነው ልክ ያንን እምነት የሰበኩ የሚመስላቸው፣ ልክ ያንን እምነት የተናገሩ፣ ስለዛ እምነት የመሰከሩ የሚመስላቸው ብዙ ጊዜ እንደምታውቁት ማለት ነው ወጥተው ሲሳደቡ ነው ወይም ቤተክርስቲያኗን ሲነቅፉ ነው ወይም ቤተክርስቲያኗን ዝቅ ሲያደርጉና ሲያንቋሽሹ ነው የራሳቸውን አዲሱን አስተሳሰብ የገለጹ የሚመስላቸው ወይም ደግሞ ታማኝነታቸውን ለዛ አዲሱ ለተቀበሉት እምነት ማሳየት የሚፈልጉት የነበሩበትን እምነት በመሳደብ ነው። ያው እንደምታውቁትና የብዙዎቹን እንግዲህ ከቤተ ክርስቲያን የወጡ ሰዎችን እስካሁን ያሉበትን ሁኔታ እንደምታውቁት ግን ወንድማችንን በጣም ለየት ያደርገዋል ብዬ የማስበው በሌሎችም ሰዎች የተነሳ ሀሳብ ነው። አንድ ቀን የወጣባትን ቤተክርስቲያን ሳይሳደብ፣ አንድ ቀን የወጣባትን ቤተክርስቲያን ሳይነቅፍ እንግዲህ እግዚአብሔር እንግዲህ በሰላም ወደ ቤቱ ደግሞ በድጋሚ መልሶታል ማለት ነው። እንዲያጸናው እንለምናለን። ከዚህ ጋር ተያይዞ እንግዲህ ይህንን ቪዲዮ በተለያየ social media ላይ ሲመላለስ አይታችሁት ወይ ተመልክታችሁት ሊሆን ይችላል። ነገር ግን ከሰሞንኛ ደግሞ በሌላው እምነቶች ደግሞ ከሱ መመለስ ጋር እየተነሱ ያሉ ሀሳቦች ደግሞ ምን ይመስላሉ የሚለውን ነገር አብረን ተመልክተን እንመጣለን ማለት ነው።
ትዝታው የሚመለሰው ምን ሲሆን መሰለ? ታቦት የሚባለውን አውጥታ በመፍለጫ ከትክታ ኢየሱስ ብቻ ነው አምላክ፣ ሊሰገድለት የሚገባው ያህዌ ነው።
ሁላችሁም ይህንን ቪዲዮ copy link፣ repost አድርጉት። ከተቻላችሁ ደግሞ ትዝታውን እዚህ ቪዲዮ ላይ mention እንድታደርጉት እፈልጋለሁ። ትዝታው ብዙ ጊዜ ምን ይላል? ታቦት በመፍለጫ መሰንጠቅ መቆራረጥ አለበት፣ ጣውላ ነው፣ ድንጋይ ነው። እሱ ብቻ ሳይሆን እንደሱ አይነት ምልከታ ያላቸው ብዙ ሰዎች አሉ። Okay፣ ይህንን ቪዲዮ የሰራሁበትም ዋናው ዓላማ እሱ ነውና በእውቀት ብናወራ አንዳንዴ መልካም ነው። ሁሌም እንደምንናገረው ታቦት ወይም ደግሞ መሰዊያ ወይ ደግሞ altar፣ the Lord's table የሚባለው የጌታ ስጋና ደም የሚፈተትበት እንደሆነ ብዙ ጊዜ ተናግረናል፣ ማስረጃም አቅርበናል። ዛሬ ስለሱ ላወራ አይደለም አመጣጤ። የመጀመሪያው ቤተክርስቲያን ግን okay ስለ መሰዊያ ወይ ደግሞ ስለ ታቦት የነበራት ምልከታ ምንድን ነው የሚለውን ነገር ላሳያችሁ ነው። Okay፣ Saint Gregory of Nyssa ወይ ደግሞ ቅዱስ ጎርጎርዮስ ዘኑሲስ On Baptism of Christ ላይ ምን እንዳለ screen ኑን ተመልከቱ፣ አነባላችኋለሁ። ቅዱስ ጎርጎርዮስ ዘኑሲስ እንደምታውቁት ከሶስቱ Cappadocian Fathers ውስጥ አንዱ ነውና On Baptism of Christ ላይ እንዲህ ይላል፦ "For this holy altar too by which I stand is stone, ordinary in its nature, nowise different from the other slabs of stone that build our houses and adorn our pavements." ምን ይላል? እዚህ ጋር የምትመለከቱት መሰዊያ፣ holy altar የሚለው ቅዱስ መሰዊያ የሚለው ማለት ነው። መጀመሪያ ላይ ድንጋይ ነበረ። ቤታችንን እንደምንሰራበት አይነት normal ድንጋይ ነበረ። ከዛ በኋላስ "But seeing that it was consecrated to the service of God" ለእግዚአብሔር አገልግሎት ግን ከተቀደሰ ከተለየ በኋላ "and received the benediction", okay፣ ከተባረከ በኋላ ከተቀደሰ በኋላ ድንጋዩ ማለት ነው፣ "it is a holy table" ይለዋል። Okay፣ ቅድስት ጠረጴዛ ይሆናል። ከዛ በኋላ "an altar undefiled, no longer touched by the hands of all", okay፣ ያልረከሰ መሰዊያ፣ "no longer touched by the hands of all" ሲል በማንም እጅ የማይነካ፣ "but of the priests alone" ካህናት ብቻ የሚነኩት፣ "and that with reverence" ብሎ ይናገራል። Okay፣ ይህን ነገር ስንመለከት ምንድነው? በክብር ነው መነካት ያለበት ይላል። መሰዊያውን መንካት ያለባቸው ካህናት ብቻ ናቸው። በክብር ነው የሚነካው። መጀመሪያ ድንጋይ ነበር፣ of course። መጀመሪያ እንጨት ነበር፣ of course። ለእግዚአብሔር አገልግሎት ከተለየ ከተቀደሰ በኋላ ግን መንካት የሚችሉት ካህናት ናቸው። በክብር ነው የሚነካው። ከምን የተነሳ ነው ይሄ መሰዊያ እንደዚህ የከበረው ከተባለ ከመስዋዕቱ የተነሳ። መስዋዕቱ ምን ስለሆነ? የጌታ ስጋና ደም ስለሆነ መሰዊያውን በዚህ ደረጃ ሊያከብሩ ችሏል። Okay፣ የመጀመሪያው ቤተክርስቲያን የነበራት ምልከታ እንደዚህ ነው። እኛ ክርስቲያኖችም ዛሬ የምናምነው እንደዚህ ነው። እና መጨረሻ ላይ አንድ ደግሞ የተናገርከው ነገር አለ። እንደው መመለክ ያለበት ኢየሱስ ብቻ ነው እንዴ? ታቦት ይመለካል ብለናል እንዴ guys? እና አንዳንድ ቤተክርስቲያን እንደው ዝም ብሎ ስም ማጠልሸት እንዳይሆን ጥንቃቄ ይፈልጋልና በእውቀት ብናወራ ጥሩ ነው። የመጀመሪያውን ቤተክርስቲያን እየተመለከትን ወንድማችን ትዝታውም ወደ ቀደመችው ቤተክርስቲያን እንድትመለስ ጥሪ እናቀርባለን። ሰላም ክርስቶስ ከኔም ከእናንተም ጋር ይሁን።
እግዚአብሔር ያክብርልን ወንድማችን ጋዲሳ፣ ቃለ ሕይወት ያሰማልን። እንግዲህ ያው እንደምትሰሙት ነው። በተለይ ከወንድማችን አዋዝ ጋር መመለስ ጋር ተያይዞ ሰሞኑን እጅግ በጣም የተያያዙት የስድብ ውርጅብኝ እንግዲህ እንደሰማችሁት ነው ማለት ነው። እና ምናልባት አብዛኞቻችሁ በጣም ብዙዎቹ ሰዎች የሚመስላቸው ከታቦት ጋር ተያይዞ የኦሪቱ ዘመን ያለው ታቦት ተቀርጾ የሚመለክ የሚመስላቸው በጣም ብዙ የተሳሳቱ ምስኪኖች አሉና ከዛ ጋር ተያይዞ እንግዲህ አምናም ካቻምናም እንግዲህ የአቶ ትዝታው ርዕስ ከዚህ ውጭ አይደለምና እንግዲህ ተሳዳቢዎቹ በርትተዋል። እኛም ደግሞ መንፈስን በመግለጽ እግዚአብሔርን ቃል በመግለጽ ደግሞ እንበረታለን ማለት ነው። እስቲ ወደሚቀጥለው ቪዲዮ ደግሞ እንሻገር።
Can you imagine? የኦርቶዶክስ ቤተክርስቲያንን ድቅድቅ ጨለማ ብሎ የጴንጤ አዳራሾች ውስጥ ብርሃን ሲል እና ወደ ፕሮቴስታንት ሲሄዱ እንደዛ እያሉ ቪዲዮ ይሰሩ ነበር። እና እሱ ነበር እኔ እንደውም እንድሰራበት አነሳስቶኝ የነበረው። መዝሙሩ ላይ አይቼው ልስራበት ብዬ አስቤ የነበረው በዛ ምክንያት ነበር። እና ሳወራው የሀዋዝ intention እንደዛ አይደለም። ሀዋዝ ሲዘምረው አይታችሁ ከሆነ ሀዋዝን አሁን የሚተች ሰው እኔ አጋጥሞኝ አያውቅም። ራሱ ጭራሽ ክርስቲያን ሆኖ እዛው ሆኖ ራሱ እዛው ሆኖ ምንም ጭራሽ ሳይመጣም ራሱ የሆነ ቪዲዮ ሲለቅ ወይ የሆነ ነገር ቲክቶክ ላይ ማለት ነው አሉ by the way ቲክቶክ እና ሲለቅ comment ኡን ሄጄ check አደርጋለሁ። እኔ አንድ ያው ከእሱ ጋር መገናኘት ምናምን ከጀመርኩ በኋላ ወደዚህ ጉዞ እንዳለው ምናምን ነገር ስላወራኝ አያለሁ ምናምን ነገር እና comment ላይ ስገባ አብዛኛው የሚኮምተው ክርስቲያን ነው፣ ክርስቲያን ነው። ከዛ በኋላ በቃ እንዳለ comment ኦቹ እንዳለ ሀዊ እንጠብቅሃለን፣ ናፍቀኸናል እኮ ምናምን ምናምን ነው እንዳለ የክርስቲያኑ እንትን ማለት ነው። እና እኔ በጌታ ስም እኔ አንድ ፕሮቴስታንት ወደ ፕሮቴስታንት የሄደ ሰው እኔ ክርስቲያኖች በዚህ ደረጃ treat ያደርጋሉ ይህ እንደዚህ አይነት ሰውን እኔ ጭራሽ አልጠበኩም። እና በጣም ነው የገረመኝ። እመቤቴን እንደዛ በጣም አስገረመኝ። ማለት ሊመጣ እያለ ነው እና ይህንን እንፈልገዋለን። እኔ personally በጣም ነው የምፈልገው። Of course ሁላችንም ይህን የሚያውቅ ሰው ሁሉ ይፈልገዋል። ማለት ክርስቲያን ወንድሞቹ በጉጉት እንዲጠብቁት ማለት ነው። እና ምንም ምንም ሳይባል ገና ክርስቲያኖቹ እንዴት እንደዚህ ሊሉ ይችላሉ ምናምን አሉ። እና እሱም ግን ምንድነው አይሳደብም ይሆናሉ። አሁን አንዳንድ ከክርስትና የወጡ ወደ ፕሮቴስታንት የሄዱ ወንድሞች አሉ። ለምሳሌ የሚሳደቡ ምናምን እንደነ ትዝታው ምናምን አይነት ወንድሞች። አሁን አሁን ያው እነ በጋሻውም በትምህርት እንደማያዋጣቸው ሲያውቁ አያዋጣም። By the way ፕሮቴስታንት ሆነ ክርስትና ላይ በትምህርት አይታሰብም። አይ ጭራሽ አያዋጣም። ፕሮቴስታንት ሆነ ክርስትናን በትምህርት በአስተምህሮ የክርስትናን አስተምህሮ መተቸት ይከባድ ነው፣ አትችለውም። እኔ ይህንን አይቻለሁ። ዝም ብለህ ወይ ገድል ወይ ምናምን ብለህ አደባብሰህ ለማለፍ ካልሞከርክ በስተቀር አስተምህሮን የክርስትናን አስተምህሮ መተቸት እንዲቀላል አይደለም፣ አይደለም። Okay። እና ሰው የሚሳደቡ ሰዎች አሉ እንዳልኳቸው ይህነት ትዝታው ምናምን ማለት ነው። እና I wish እነሱ ባይሳደቡ፣ እነሱ ስለሚሳደቡ ደግሞ እኛ አንሰድባቸውም። ጌታ ግን እንዲጠራቸው ግን ወደ እግዚአብሔር ግን እንጸልያለን።
እሺ፣ እንግዲህ ወንድማችን አክሊልን እንግዲህ እንደሰማችሁት ነው ማለት ነው። ያው በ special መንገድ እንግዲህ ያው ትዝታውን ብቻ ነሳ እንጂ እውነት ለመናገር ያው ፋሽን የሚመስላቸው ወይም እውቀት የሚመስላቸው እንግዲህ ብዙዎቹ እንግዲህ የወጡባትን ቤተክርስቲያን መንቀፍ፣ መሰረት የሆነቻቸውን ቤተክርስቲያን እንግዲህ መንቀፍ ነው። ግን ቤተክርስቲያንን ሲነቅፉ ደግሞ inside ወይም ደግሞ indirect ማንን እየነቀፉ እንደሆነ ብዙዎቹ አይገባቸውም፣ አይረዱትም። እንግዲህ ጊዜያዊ ምቾታቸውንና ጊዜያዊ እንግዲህ መረበሻቸውን ነው የሚመለከቱት። ነገር ግን ዘላለማዊ ቤታቸውን፣ ሰማያዊ የሆነው ቤታቸውን ነው የሚያጡትና እንግዲህ ለሁሉም እንደ ክርስቲያን የምንመኘው እንግዲህ ልቦና ሰጥቷቸው፣ እንግዲህ ወንድማችን እንደነገረን እግዚአብሔር አምላክ ልቦና ሰጥቷቸው ቢመለሱ መልካም ነው የሚለው ነገር እንግዲህ ሁላችንም እንይዘዋለን ማለት ነው። ከዚሁ ጋር ተያይዞ እንግዲህ በጣም ተደጋጋሚ የሆኑ ቪዲዮዎች ተሰርተዋልና አንዳንዶቹ እጅግ በጣም አስተማሪዎች ስለሆኑ እስኪ እነሱን ደግሞ ተመልክተን እንመጣለን። ሌላው እንግዲህ በቅርብ ጊዜ እንደሰማችሁት ማለት ነው የጃንደረባው እንግዲህ የመዝሙር ጥናት ተጀምሯል ማለት ነው። እንግዲህ ወንድማችንም እንግዲህ ከነሱ አስተምህሮ ጋር እንግዲህ መመለሱ ይታወሳል። Interview ም ቃለ ምልልስ የሚያደረገው ከእነሱ ጋር መሆኑ ጋር ተያይዞ ደግሞ ሌሎች ነቀፌታዎችን መጥተዋልና እስኪ ተመልክተናቸው እንመለስ።
በነገራችን ላይ ስምን መልአክ ያወጣዋል ማለት የጃንደረባውን ሚዲያ ነው። አንደኛው ጃንደረባ ማለት ያው የተሰለበ አይደል? ሰዎች መንፈሳዊ ነገራቸውን ይሰልባል እና ስምን መልአክ ያወጣዋል እንደሚባለው ትክክለኛ ስም ነው ለራሳቸው የሰጡት። ጃንደረባው ሚዲያ በቃ የሰውን ጸጋ የሚሰልብ።
የተወዳጁ ቤተሰቦቻችን፣ ይህንን መረጃ ኦርቶዶክሳዊ ከሆናችሁ share፣ copy link ና repost በማድረግ ኦርቶዶክሳዊ ትብብራችሁን እንደቀደመው እንድታሳዩኝ በትህትና ጠይቃችኋለሁ። 200 ሺህ ደርሰናል። እግዚአብሔር ያክብርልኝ። አሁን ደግሞ 250 ሺህ በላይ እንድንሄድ ሁላችሁም follow ማድረጋችሁ እንዳይዘነጋ። እንግዲህ በሌላ መረጃ መጥቻለሁ። እንግዲህ እያረሩ እየሳቁ ይገኛሉ። ወደው አይደለም። እውነት ለመናገር በሀበሻም ብሂል የሚነገር ነገር አለ። እንደምታስታውሱት ውስጣቸው እያረረ ነው ይህን ነገር እየተመለከትን የምንገኘው። ይሄው ደግሞ የሆነበት የሐዋዝ መመለስ ጉዳይ ነው። ሐዋዝ በኢትዮጵያዊ ጃንደረባ ትውልድ በኢጃት አማካኝነት ወደ ከበረችቷ ወደ ቀድሞ የእናቱ ቤት ከ9 10 ዓመታት በኋላ ነው የተመለሰው።
በመመለሱ በርካቶች በሌሎች ቤተ እምነት ያሉት ተቆጭተዋል። እንደምትመለከቱት በሐዋዝ መመለስ ሰበብ አድርገው የጃንደረባውን ሚዲያ እየተሳደቡ እየተሳለቁ ይገኛሉ። ውስጣቸው አድረዋል። ከሳቃቸው አንዳች የተረዳነው ነገር አለ። ያንን ባንወድም ቅሉ ግን ደግሞ የእኛን ጸንቶ መስራት በዝምታ ውስጥ ማለፍን ተመልክተንበታል። ሐዋዝ የተመለሰበት ነገር እጅግ የሚያስደንቅ ነው። 8 ወራትን ያህል ዝም ብሎ ተምሮ በስተመጨረሻ ነው ያወቅነው። ይህንን ደግሞ የሰሩልን የኢጃት ኦርቶዶክሳውያን ናቸው። እንደነ ዶክተር ዳዊት፣ ዲያቆን ዳዊት አማካኝነት፣ እንደነ ዲያቆን ሄኖክ ኃይሌና በአጠቃላይ በጃንደረባ ሚዲያ ውስጥ በኢጃት ውስጥ ያሉ አጠቃላይ ኦርቶዶክሳውያን ናቸው። ይህን የሰሩት ለነሱ ክብር ይገባል። ብዙ የሰራ፣ በጣም በርካታ ነገሮችን ያደረገ እንዲሁ ደግሞ በአንዳንድ አካላት መሰደቡ አይቀሬ ነው። የስራችንን ልኬት የምናውቀው በመስራታችን ስለሆነ ማለት ነው። በጣም ደስ ብሎናል። እንግዲህ ኢጃት የአእላፋት ዝማሬ እናውቃለን። በርካታ ስራዎችን እየሰራ ይገኛል። የኢጃት ፕሮጀክት ይህ ነው የሚባል አይደለም። ታዲያ እኛም ከኢጃት ጋር ሆነን እግዚአብሔርን እንዲህ እናመሰግናለን።
እሺ፣ እንግዲህ በዚሁ አጋጣሚ የማሳስባችሁ ነገር ቢኖር እንግዲህ የጃንደረባው እንግዲህ የመዝሙር ጥናት እንግዲህ እንደምታስታውሱት እንግዲህ ባለፈው ዓመት ታህሳስ 28 ላይ ነበር የተከናወነው። በዘንድሮም እንግዲህ ፕሮግራሙ ወይም መርሃ ግብር መሰረት በዛው ልክ እንደሚዘጋጅ አውቃችሁ እንግዲህ ቴሌግራማቸውን የተለያዩ social media ዎቻቸውን join እንድታደርጉና የመዝሙር ጥናቱን እንድትጀምሩ ከወዲሁ ማሳሰቢያ መስጠት እፈልጋለሁ። ያው ማስታወሻ ለመስጠት ያህል ነው። እስቲ ወደሚቀጥሉት ቪዲዮዎች ደግሞ እናምራ።
የጴንጤው አለቃ ካልተቆጠርን ይላል። እንደዚህ ተግማምቶ መብዛት ምን ያኮራል? ምዕመኑ የጋራ መሰረት የሌለው ቁስሉን ላከከለት አይ ደቀ መዝሙሩ ነው። ሁሉም ነቢይ ፓስተር አይ ሁሉም apologist ከቲክቶክ ባገኘው አይ ካጭር ካጭር ትምህርት ድሮ የሚጸልዩ በግል በጓዳቸው ዛሬ የሚያጸልዩት በነ man of God ነው። ለድሮ እንግዳ ቃል ነበር የሚሰጠው፣ ለዛሬው ክርስቲያን የ TV remote ነው። የድሮ ክርስቲያን ሰላም ይባባላል፣ የዛሬዎቹ እኛ busy ዎች ሆነናል። የድሮ ወላጅ ልጁን ይዞ ይጸልያል፣ የዛሬው ቻናል ፊት አሜን አሜን።
እጅግ በጣም አስገራሚ ነገር ነው። እንግዲህ ከአንድ ወንድማችን ይመስለኛል እንግዲህ አሁን ላይ ባለው በፕሮቴስታንት እምነት ዙሪያ እየተንጸባረቁ ያሉ ነገሮች እንግዲህ በ short cut dive እየገቡ ያሉ ሰዎች አሉ የሚል አይነት መልእክት አዘል የሆነ ነገር ነው እንግዲህ ያሳየን። እንግዲህ ይህንን ቪዲዮ ይዤ ስመጣ እውነት ለመናገር አንዳንድ ነገሮችን remind ሳደርጋችሁ ማለት ነው፣ በጣም በፊት በጣም በፊት የነበሩ ፕሮቴስታንት ወንድም እህቶች እጅግ በጣም disciplined፣ መሳደብ የሚባለውን ነገር ከአንደበታቸው የማይጠቀሙ ነበሩና እኔ አላቅም፣ በእውነት ለመናገር ከሆነ ጊዜ በኋላ እንግዲህ ተመልካቾች ታዝባችሁ ከሆነ እየመጡና እየፈሉ ያሉት እንግዲህ በጣም የሚያሳዝነው ወይም ወንጌል እየሰበኩ የሚሰብኩ የሚመስላቸው እንግዲህ ሲሳደቡ የሚመስላቸው እንግዲህ በጣም ብዙ ሰዎች በዚህ እምነት ውስጥ እየታጎሩ ነው ያሉት ማለት ነው። እና ወንድሜ መልእክት እንግዲህ በጣም ትልቅ ትልቅ መልእክት ያዘለ ይመስለኛል። ለዚህም ነው ይዤ የመጣሁትኝና እንግዲህ በአጭር የቲክቶክ ትምህርት እንግዲህ ወንጌል አይሰበክም፣ ከፊት ከፊት አትሁኑ፣ አትቅደሙ ነው። እንግዲህ I think ይህን ነገር እነማንን እንደሚነካ እነማንን እንደሚገልጽ እንግዲህ ያው ግልጽ ነውና ለማንኛውም ያው ጥሩ መልእክት ይመስለኛል። በተለይም ደግሞ ከበፊቶቹ ፕሮቴስታንት እምነት ተከታዮች አንጻር አሁን ያለውን ነገር ስታነጻጽሩት በጣም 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 ብዙ ከባድ ነገሮች ስላሉት ማለት ነው። እስቲ ቀጣዩን ደግሞ ቪዲዮ ተመልክተን እንመለስ።
ይሄ ጃንደረባው የሚባል ሚዲያ አለ። ጃንደረባ የሚባለው ሚዲያ የጠፉትን ለመፈለግ የሚል ቀልድ ነው የጀመረውና የጠፉትን ለመፈለግ።
እንግዲህ እንደሰማችሁት ጃንደረባው ሚዲያ የጠፉትን ፍለጋ በማለት ቀልድ ጀምሯል ነው የሚለው። ቀልድ እና ቁም ነገር የሚለየው በምንድን ነው ወንድማችን ትዝታው? በተግባር ነው አይደል? ጃን ማተብን ብቻውን ይኸው አሁን ሌላውን የጃንደረባው ሚዲያ ሌሎቹን ክፍሎች ትተናቸው ጃን ማተብ እኮ ይኸው ቀልድ ሳይሆን ቁም ነገር አሳየን እኮ፣ ቁም ነገር አሳየን። ቁም ነገሩ ደግሞ ምንድነው ካል ከክርስቶስ እቅፍ የራቁትን፣ ሀብተ ወልድና ስመ ክርስትናቸውን ያበላሹ ያጠፉትን፣ እውነት መስሏቸው ከእግዚአብሔር ቤትና ከእግዚአብሔር እቅፍ ርቀው ወደ ተሐድሶ ህብረት ወደ ጥፋት የተቀላቀሉትን ይኸው መለሱ እኮ። ቁም ነገር አሳዩን እኮ። ቀልድ አይደለም እኮ ይሄ። በእግዚአብሔር ዘንድ የአንዲት ነፍስ ወደ ክርስቶስ ህብረት መጨመር በሰማይ መላእክት ዘንድ ደስታ የሚሆን ከሆነ በጃን ማተብ አማካኝነት ወደ እግዚአብሔር ህብረት ወደ ክርስቶስ ህብረት ሲጨመሩ በመላእክት ዘንድ እንዴት ደስታ ይሆን? ስለዚህ አንተ እንደምትለው ጃንደረባው ሚዲያ ጃን ማተብ እየቀለደ ሳይሆን ቁም ነገር እየሰራ ነው። ይኸው ቁም ነገሩ ደግሞ ጠፍቶ የነበረው አንተም የተናደድክበት መሰሎቻችሁ የተናደዳችሁበት ሁሉም የተናደዱበትን ወንድማችን ሐዋዝንና ጓደኞቹን ከጠፉበት ከክርስቶስ ህብረት ከራቁበት ከቤቱ በታላቅ ትጋት ወደ እግዚአብሔር ህብረት እንዲጨመሩ አደረጉ። ስለዚህ ይሄ ቀልድ ነው። አንተ ነህ የምትቀልደው፣ አንተ ነህ ጠፍተህ የቀረኸው። እርግጥ መምጣት የማይቀር ነው። አሁንም ይሄ ሰው እንግዲህ ጃን ማተብ ይሄን በማድረጉ እንግዲህ እየቀለደ ነው የሚል ትዝታው ሳሙኤል አሁን ደግሞ ምን ይለናል መሰላችሁ? ጃን የተባለው ወይም ጃን ማተብ የተባለው ክፍል ወይም ጃንደረባው ትውልድ ምን እያደረገ ነው? እንግዲህ እና ሐዋዝንና መሰሎቹን ሌሎቹን በመቆጨት እየመለሰ ያለው ምን እያደረገ ነው ይላል ትዝታው። እስቲ እንስማው።
በጣም አደገኛ የሆኑ ነገሮችን እያየን ነው። ሰንሰለት እየሰራ ከኦርቶዶክስ ወንጌል ገብቷቸው የወጡ ልጆችን እያጠመዱ መመለስ፣ እያጠመዱ ወደዛ ጨለማ ወደዛ darkness መመለስ የሚል አጀንዳ የቀረጸ ነው። ይሄ ግልጽ አቋማቸው ነው። እሱን እያየን ነው። የነሱ ወጥመድ ውስጥ የገቡ አሉ። አሁንም የሚወጡ በቪዲዮ የሚወጡ ወጣቶች አሉ። የሰማነው ሚስጥር አለ። በደንብ በገንዘብ ኃይልና አቅም እየተሰሩ ያሉ ስራዎች አሉ።
እውነትህን ነው ወንድማችን። በመቆጨት በጣም ከፍተኛ ገንዘብ በመመደብ ከዚህ በፊት ኦርቶዶክስ የነበሩና ወደ ተሐድሶ ህብረት ገብተው ጌታን ያገኙ ይላል እነሱ ቋንቋ አገላለጽ። ጌታን ያገኙትን ጃንደረባው ትውልድ እየፈለገ ገንዘብ እየሰጠ በከፍተኛ ብርና በከፍተኛ ገንዘብ ተመልሶ እያባበለ ወደ ኦርቶዶክስ እየመለሳቸው ይገኛል። አሁንም ገና ብዙ ይወጣሉ እያለ ነው። አቤት ውሸት! አዋዝ ምን ትላለህ አንተ? እስቲ እንስማ አዋዝን።
እና ካንተ ጋር የተገናኘንበት የመጀመሪያውን ዕለት አረሳው። እኔ ያው በእርግጥ በፍቅር ነው ፈልጌ ነው የመጣሁት። እንደው ምናልባት አንዳንድ ሰዎች እንደውም እነሱ ናቸው ወደ አንተ የመጡት ፈልገው ምናምን ይላሉና ይሄንን በዛው እንዲያውቁልኝ እፈልጋለሁ። እኔ ነኝ ፈልጌ የሄድኩት ማለት ነው። የእናቴ ደጅ ናፍቆኛል። በዛ ላይ ደግሞ ምን ምን እንደሆነ ማወቅ እፈልጋለሁኝ በቃ። እና መጀመሪያ አንተን ያገኘሁ ዕለት ላይ
የማንን እንመን? ባለቤቱን እንመን ወይስ በጆሮ ጠገብ እውቀት የሚያወራው ትዝታውን እንመን?
ሰማችሁት ነው እንግዲህ። በነገራችን ላይ አሁን በገንዘብ ጃንደረባው በሚባለው በገንዘብ ነው እንግዲህ ብዙዎችን እየሳበ ያለው፣ ብዙዎችን ወደ ቤተ ክርስቲያን እየጨለመ ወደ ጨለማው መንገድ እየጨመሩ ያሉት የሚል ነገር እንግዲህ ምልከታ ሰጥቷል ማለት ነው። ይሄ እንግዲህ በነገራችን ላይ እሱ የሄደበት መንገድ እንደዛ ስለሆነ ነው። በነገራችን ላይ ይሄ በቃ የሚያሳየው ግልጽ በግልጽ ማለት ነው እንግዲህ ከባለቤቱ ያወቀ የሚባል ነገር አለና እንግዲህ ባለቤቱ ወደ ቤተ ክርስቲያን የተጨመረው አካል እንግዲህ ምን እንዳለ ሰምታችኋል። ነገር ግን እሱ ደግሞ የሄደበትን መንገድ በግልጽ አስቀምጦልናል። እንግዲህ እንደሰማችሁት ነው ማለት ነው። ይቀጥላል ቪዲዮ።
እኛ ቤት የነበረ አንድ ምስኪን ሰው ታስታውሱ ከሆነ አሁን ወጥቷል። አንድ መጨረሻ ሊወጣ አካባቢ አንድ ነገር ሲናገር ሰምቼው ነበር።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እያለን በምናገለግልበት ጊዜ እንግዲህ እኔ ሳድግ በነበረበት ዘመን ሁሉ ትዝ የሚለኝ ለኔ ብቻ ይሁን ለሌላውም ይሁን አላውቅም እንጂ ጎልቶ የሚታየኝ ይሄ ቃል ራሱ ወንጌሉ ሲገለጥ ወልድ ያለው ሕይወት አለው።
ማርያምን ከኛ የተለየ ማርያምን ታውቃለች? እኩል እኮ ነን በማወቅ ሲል ሰምታችሁታል። እስከ መጨረሻው ሰው ደፋር ይሆናል። ከደፈሩማ ካልቀረ እንደዚህ ነው አይነት ንግግር ያስፈልጋል። እንዴት ያሳፍራል! ዓለማውያን ሰዎች እንደዚህ ቢያወሩ እንዳትደነቁ፣ አያውቁት። እንደ ቅዱሳን መላእክት ከሆናችሁ ጥቂት ጥቂት ይገለጽላችኋል። እንደ አጋንንት ከሆናችሁ ግን ተሳዳቢዎች ትሆናላችሁ፣ ትለያላችሁ። ባለማወቅ የተሰወረባቸው ብዙ ነገር አለ። በቃላት ብንገልጽ በጥቅስ ብናስረዳ አልገባ ያላቸው ብዙዎች አሉ። እግዚአብሔር ልባቸውን ይመልስልን። ትዕቢተኞች፣ ተሳዳቢዎች የዚህ ዘመን የማብቂያ ማሳያዎች ከመሆን እግዚአብሔር ይጠብቅ። አሁን የተወደዳችሁ ምዕመናን፣ እውነት እኔና እናንተ ከማርያም እኩል ነው ኢየሱስን የምናውቀው? ነውር አይደል? በቃና ዘገሊላ ታስታውሳላችሁ። ወይን ጠጅ ባለቀ ጊዜ የተወደደች ማርያም በቀጥታ ሄደችና ከሃሊ የሆነ ሁሉን ቻይ የሆነ ልጇን እንዲህ አለችው። ምን አለችው? የወይን ጠጅ እኮ የላቸው። ወገኖቼ ይህንን ምስጢር ለልጇ ከመቤታችን በቀር ቅዱስ ጴጥሮስ ነግሮታል? አልነገረው። ቅዱስ ዮሐንስ ደርሶበታል? አልደረሰበትም። ለምን? ልጇን የምታውቀው ለብቻዋ እሷ ናት። ሪፖርት እኮ አይደለም ያቀረበችለት፣ መረጃ እኮ አይደለም የሰጠችው። የምታደርገውን አድርግ እኮ ነው ያለችው። ይታዘዛት ነበር። አንዳንዶች እኮ ይደንቃል። ምልጃ ቁም ነገር ሆኖ ለእናት ታማልዳለች አታማልድም? ነውር አይደል እንዴ? ይታዘዛት ነበር። እናት እኮ ናት። እናት በምን ቋንቋ መግለጥ ይቻላል? ለዚህ እኮ ነው መምህራን ወላዲተ አምላክ የሚለው ቃል ብቻ አይበቃችሁም የሚሉት። ሲገባን ነው እኮ የሚሆን። ሪፖርት አይደለም። አድርግ፣ ድረስላቸው። በቃ ብቻዋን የምታውቀው ምስጢር አለ። ለዚህ እኮ ነው በልቧ ትጠብቀው ነበር ያለፈለፈች። እንዴት አስደናቂ እናት ነች! ጉረኛ ያልሆነች እንዴት አስደናቂ እናት ነች!
መምህራችን ኢዮብ እንግዲህ ቃለ ሕይወት ያሰማልን። እንግዲህ በብዙ መልኩ እንግዲህ የራሳቸውን ስብከት ከመስበክ ይልቅ እንግዲህ ሰለማን እያወሩ ሲውሉ እንደሚያሳያ እንግዲህ ይሄ ነው ማለት ነው። እንግዲህ ራሳቸውን ከማን እኩል እያደረጉ እንደሆነ እንግዲህ ይሄ የትዕቢት መንፈስ፣ ይሄ የትዕቢት ሀሳብ እንግዲህ ከየት እንደመጣ በጣም ማወቅ በሚከብድ መልኩ ማለት ነው። እንግዲህ እያያችሁት፣ እየሰማችሁት፣ እየታዘባችሁ መሄድ እንግዲህ ያስችላችኋል ብዬ ነው እነዚህን ቪዲዮዎች ይዤላችሁ እየመጣሁት ያለሁት ማለት ነው። ለዚህ ቻናል እንግዲህ በድጋሚ አዲስ ከሆናችሁ subscribe እና like ማድረጋችሁን እንዳትረሱ። እስቲ ወደሚቀጥለው ደግሞ ቪዲዮ እናምራ።
ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። ጥምቀትን ከውሃ ጋር ብቻ የምታንቆራኙ ወገኖች፣ ይሄን ድምፄን የምትሰሙ ሰዎች በኢየሱስ ስም ይጠመቃሉ። አለቀ። ቃሉን የተቀበሉ አምነው ተጠመቁ ይላል። በውሃ አይልም፣ ሲል እመጣለሁ አይልም።
ሰላም ለአንተ ይሁን ወንድሜ በጋሻው፣ እንደምን አለ? ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ይላል። በኢየሱስ ክርስቶስ ስም ተጠመቁ ይላል። በውሃ ስለማይል በቃ እዚህ ጋር የተገለጸው ጥምቀት በውሃ የሆነው አይነት ጥምቀት አይደለም ብለህ ነው እየተረጎምክ ያለው። ግን ይህ ፍጹም ስህተት ነው። ለምን? በኢየሱስ ክርስቶስ ስም መጠመቅ ማለት ገና ከጅምሩ የውሃ ጥምቀት ወይም በውሃ የሆነው ጥምቀትን ማግኘት ማለት ነው። ማስረጃ ልስጥህ። እዚሁ አንተ ከጠቀስከው ከሐዋርያት ሥራ መጽሐፍ 10ኛው ምዕራፍ ላይ የቆርኔሌዎስ ቤተሰብ ነው ያለው። 10ኛው ምዕራፍ ላይ እንደሚታወቀው የቆርኔሌዎስ ቤተሰብ አሕዛብ ናቸው። So ጴጥሮስ ያገኛቸውና ይሰብካቸዋል። ልክ መስበክ ሲጀምር መንፈስ ቅዱስ በእነርሱ ላይ ይወርዳል። Then እዛ ቦታ ላይ ጴጥሮስ እንዲህ ብሎ ተናገረ። ሐዋርያት ሥራ ምዕራፍ 10 ቁጥር 47 ላይ ጴጥሮስም መልሶ እንዲህ አለ። ምን አለ? እነዚህ ደግሞ እንደ እኛ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው ይላል። እንዳይጠመቁ ምንን ይከለክላቸው ዘንድ? ውሃን ይከለክላቸው ዘንድ የሚችል ማን ነው ይልና እዛው ጋር ቀጠል አድርጎ ምን ይላል? በኢየሱስ ክርስቶስ ስምም ይጠመቁ ዘንድ አዘዛቸው ይላል። በኢየሱስ ክርስቶስ ስም መጠመቅ ይኸው የውሃ ጥምቀት ነው፣ ወይም በውሃ የሆነው ጥምቀት ነው። Okay፣ በውሃ የሆነው ጥምቀት ነው። So ካለህበት የስህተት ጎዳና እንደው መለስ ብትል፣ እንደው በጌታ መለስ ብለህ ቤተክርስቲያንን ብታያት በጣም ደስ ይለኛል። እውቀትም እምነትም የሌለበት ቤቱ ላይ ነው የቆምከው፣ ወይም stage ላይ መድረክ ላይ ነው የቆምከው እና ጌታ በነገር ሁሉ ይርዳ። ይቆየን።
ከኛ የወጡ ሰዎች ብዙ የሚሳደቡ ስትሰሙ እናንተ ጨንቋችሁ ገርሟችሁ፣ እኔም በጣም አይገርም። ምክንያቱም እነዚህ ሰዎች ከዚህ ውጭ መናገር አይችሉም። ምናልባት አሁን ነገ ስድቡ ሲያቆምባቸው ያቆማሉ። ምክንያቱም ያነበቡት ነገር የለም፣ የሚያስተምሩት ትምህርት የላቸው፣ ከየት ያመጡታል? ስለዚህ ያለው አማራጭ ቅዳሴው ቢያልቅበት ቀረርቶ ሞላበት አሉ ሰውየው። ሰምታችኋል? ቅዳሴው የተማረው አለቀ። ከዛ ኧረ ገዳይ ብሎ ቁጭ ቅዳሴው ቢያልቅበት ቀረርቶ ሞላበት። ይሄ ስድብ ነው። የሚሳደቡ ሰዎች በሶስት ምክንያት ነው። አንድ፣ የሄዱበት ሃይማኖት ተከታዮች እንዲያምኗቸው ይፈልጋሉ። አይ እውነት ከልቡ መጥቷል፣ ይሄ ድንግል ማርያምን እየተሳደበ ነው፣ ኦርቶዶክስን እየተሳደበ ነው፣ በቃ ከልቡ መጥቷል። ይሄ ፖለቲካ ውስጥም ታዩታላቸው። ከአንዱ ፓርቲ ወደ አንዱ ፓርቲ ሲገለበጡ መጀመሪያ የመጡበትን ፓርቲ ከማገልገል ይልቅ የከዱትን ፓርቲ መሳደብ ይቀናቸዋል።
ያ ማንቋሸሽ ነው። በቃ እንደ ዘፋኞች።
እንግዲህ ውድ የቻናሌ ቤተሰቦች፣ እንግዲህ ለዛሬ ይዤላችሁ የመጣሁትኝ ቪዲዮዎች እነዚህን ይመስላሉ። እንግዲህ ካልተሳሳትኩኝ እንግዲህ በጣም ብዙ ነገሮችን ተምራችሁባቸዋል፣ በጣም ብዙ ነገሮችን ገብይታችሁበታል ብዬ አምናለሁ ማለት ነው። ለቀጣይ እንግዲህ ምርጥ ምርጥ ባልኳቸውና አስተማሪና በጣም እውቀት ትይዙበታላችሁ ብዬ በማስባቸው ቪዲዮዎች እመለሳለሁ ማለት ነው። እስከዛው ድረስ መልካም ጊዜ ተመኘው። Bye bye።